ይዳሰኝ እጅህ ይፈውስ፣ ይዳሰኝ እጅህ ይፈውስ።
ከየት ነው የመጣሽው?
ከዚሁ ነው። ሰኔ ወር ላይ እሷ ልጄ ነው ልጄ የታመመ ሐዋሳ ሄጄ የሉም አዲስ አበባ ናቸው ብለው አሁን ሰሞኑን ቤልሻዳይ ላይ ስል እግዚአብሔር ብዙ ጊዜ ለቤተሰቤ ለልጆቼ ይሆናል። እኔ ዘመኔን በክርስቶስ በኢየሱስ ፊት አለው። ነገር ግን እግዚአብሔር ለምን እንደሆነ አላውቅምና አንደኛው ልጄ በከፍተኛ በተለያየ በሽታ በኤችአይቪ በአሁኑ ሰዓት ተኝቶ ባልጋ ላይ ያለ ልጄ መምጣት አልቻልኩም። እኔ ደግሞ ዘመኔን የ10 ዓመት ልጅ ሆኜ ምንም በማላውቀው በሽታ የካቲት ወር ድሮ በ64 ይሄንን አይኔ ኦፕሬሽን የካቲት ያኔ ቀዳማዊ ኃይለሥላሴ ይባላል። ጌታ ይመስገን።
በአልጋ ላይ ሆነሽ የደወልሽው ለማን ነው?
ደውዬ ስልክ ነበርና 0911 82 44 66 ማታ ደውዬ የሆነ ሰው አንስቶ ዛሬ እዛ ያገለግላሉ አሉ። እኔ በአሁኑ ሰዓት እናት ያወጣችልኝ ስም ሳይሆን በክት እባላለሁ። ተብሎ ሽታ ያውቀዋል። ከአንገት በላይ ሐኪም ቤትም ሐኪም ቤት በፍጹም አንቺ ልትፈወሽ አትችይም። ከጊዜ በኋላ የአፍንጫሽ ባይ ተቆጥቷል፣ ወደፊት ለጆሮሽ ላይንሽ አሉ። ሐኪም እንግዲህ እንዳለው ሆኖ መሰለኝ አይኔ ጆሮዬ ሰው ጋር በፍጹም እዚህ ስቀመጥ እንኳን በእግዚአብሔር ፊት ብዙ ጊዜ ቤተክርስቲያን አልሄድም፣ እሳቀቃለሁ። ምክንያቱም ከአፍንጫ ያለው ጠረን ሽታ በጣም በቃ አሁን ጌታ ሆይ እንግዲህ ሞቴ ከሆነ እኔ ከኔ በታች ያሉ ቤተሰብ ሰብሳቢ የሌላቸው አሉ። እነሱ እንግዲህ ለአንተ ትቼ
እጆቻችሁ ወደዛ ወደዚህ ወደ ጉባኤ አንሱ፣ ወደፊት ወደ መድረክ አንሱና ይህም በእግዚአብሔር ፊት ቀላል ነው በሉ። ድገሙ አንድ ጊዜ። አዎ፣ እንዲህ ሰው ለራቃቸው፣ ሰው ፈጽሞ እንዲህ ለተጸየፋቸው ስትናገር ሰምታችኋል። ሰው እንግዲህ ስላሉት ሁሉ ነው ይህ ምዕራፍ የተከፈተ ወይም እዚህ ጋር ይሄ ነገር የተከፈተ። አንድ ድምፅ ከሰማይ መጥቷል። ለእናንተ ይህን ጥያቄ እነግራችኋለሁ። ለሰው የማይቻል ለእግዚአብሔር ለቀቅ ጭንቅላትሽን ለቀቅ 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 አድርጊ፣ አትንቀሳቀስ፣ ለቀቅ። Come on, my father. ለቀቅ አድርጊ።
The name of Jesus.
በይ እስቲ። አሜን። ትንፋሽን አውጪ ከውስጥ። ከዚህ ሰዓት ጀምሮ ነፃ ወጥተሻል። እየሮጥሽ እየሮጥሽ እየሮጥሽ።
አመልክሃለሁ።
ለጌታ ለኢየሱስ ይሁን። በጣም ይሄ ከ40 ዓመት በኋላ የቆየ በጣም የሽታ ከሰው የማያገናኘኝ ከቤተሰቤ ችግር የሆነ።
አንዴ አንዴ እስቲ እሷ ያያችሁት ባለፈው እሷ እዚህ ጋር ተደብቃ ካለችበት ያው ትቀጥላለች። ይቀጥል።
እና ለ40 ዓመት ነው በቃ እኔ ትውልዴም ቀላል አይደለም። በ46 ነው የተወለድኩት። ግን የበሽታ የ10 ዓመት ልጅ ሆኜ ለ40 ዓመት ምንም መፍትሄ የሌለው ሲሰለቸኝ ሐኪም ሲሄድ እኛ አንችልም፣ የቆየ ነው፣ መፍትሄ የለም፣ ሲብስብሽ ነው ይሉኛል። ይኸው እዚህም አበጠብኝ፣ ገና ጆሮሽን ገና ዓይንሽን ምን አይተሽ ይሉኛል። እንግዲህ ብዬ ከተቀመጥኩኝ በኋላ ግን አንድ ቀን የይስሐቅ የአብርሃም አምላክ ቤተሰቦቼ በኤልሻዳይ ነቢይ ብርሃኑን አየው ሳይ እንደ አንድ ስንት ቤተ ክርስቲያን አለ፣ ይኸው ፈረንሳይ አለ። እኔ ሙሉ ወንጌል አማኝ ነኝ ከብዙ ጊዜ ነው እና እዛም ቀጠና አንድ ቅዳሜ አለ። ለምን አትፈወሽም? በሰማይ ብቻ ቤት አለኝ፣ ይሄ አፈር ነው ትያለሽ። እግዚአብሔር ክርስቶስ እኮ ፈውስ የልጆቻችን የልጆች እንጀራ ይላል ይሉኛል። እኔ ግን የተሞላሁት የነበረ ይሄ በስባሳ ስጋዬ ምድር ቢቀር ለዘላለም በሰማይ መንግስት አለኝ ነበረ። በዚህ ሆኖ እንዳለው ግን አንድ ቀን በኤልሻዳይ ላይ ነብይ ብርሃኑን አየው። ሳይ ጊዜ ቤተሰቦች አሁን ሱዘር ላይ እንዳለች ልጄ አሁንም በአልጋ ላይ በስቃይ ላይ ያለ ልጄ ሁለት ወንድ ልጆች ሁለት እህቶች ልጆች ነው የማስተዳድረው። ምን አልኳቸው? አያችሁ ይዩ አሉ። ይህን ሰው ይዩ። እኔ በእውነት አልኩት ሰለሞን አልኩት ልጄ እሱ የደም ብልሽትነት አለው፣ እኔ አንገት በሽታ ነው ያለኝ። አንተንም እኔንም ከእሴይ ነገድ የሆነ የአባቴ የይስሐቅ የአብርሃም የያዕቆብ አምላክ በነብይ ብርሃኑ ላይ ተነስቶ ያንተንም ደም እንዲያነጻ የኔንም ደዌ እንዲያነሳ በነብይ ብርሃኑ ላይ አልፎ እኔንም አንተንም ይፈውሳል። ተነሳ ሐዋሳ እንሄዳለን ብዬ በሰኔ ወር ሐዋሳ ሄድን። ሐዋሳን አናውቀውም፣ አይቼ አላውቅም። ከዛ ከተማ መናኸሪያ ገባው ነብይ ብርሃኑ ስል ገበያ አሉ። ከዛ ስንሄድ መሽቷል፣ 9 ሰዓት ላይ ነው። አየሁኝ፣ ቸርቹን አየሁኝ። አይ እሳቸው አዲስ አበባ ናቸው። ሎጌታ ምንድን ነው ነብይ መስፍንና ሱራፌ አሉ። እኔ ልቤ ባለበት እግዚአብሔር መዝገብ እዛ ስለሆነ የመጣሁት እዚህ ነው። እና ሰለሞን በቃ አዲስ አበባ ሲመጡ እንጠባበቃለን። ነብይም ምንም ጋር አልሄድም ብዬ አድረን አልጋ ይዘን ወደ አዲስ አበባ መተን እንዳለ በኤልሻዳይ ላይ ሳይ የሁላችሁ እንግዲህ አልኳቸው የአባቴ የአብርሃም የይስሐቅ አምላክ ከእሴይ ነገድ የሆነ የአይሁድ አንበሳ ሞትን ድል አድርጎ የተነሳው የናዝሬቱ።